ስንቅ በጎ አድራጎት ድርጅት በመቅደላ ወረዳ ለሚገኙ ተፈናቃይ ወገኖች ባደረገው ድጋፍ የተሳካ የአፍጥር ፕሮግራም መካሄዱን አስታውቋል። ሚያዝያ 24 ቀን 2014 ዓ.ም የስንቅ በጎ አድራጎት ድርጅት ከመቅደላ ወረዳ የመንግስት አካላት ጋር በመተባበር በወረዳው ውስጥ በተለያዩ የተፈናቃይ መጠለያ ካምፕ ውስጥ ተጠልለው ለሚገኙ የማህበረሰብ ክፍሎች የተሳካ የኢድ አልፈጥር የማስፈጠር ፕሮግራም መካሄዱን አስታውቋል። በማፍጠር ፕሮግራሙ ላይም የመቅደላ ወረዳ ዋና አስተዳዳሪ አቶ እሸትዬ ገበያው፣ የመቅደላ ወረዳ እስልምና ሃይማኖት ተወካይ ሀጂ ዩሱፍ መሐመድ፣ የመቅደላ ወረዳ ቤተ ክህነት ስራ አስኪያጅ የሆኑት ሊቀ ትጉሃን ዋለልኝ እንዲሁም ሌሎች አመራሮች፣ የሃይማኖት አባቶችና የተለያዩ የማህበረሰብ ክፍሎች ተገኝተዋል ነው የተባለው። በዕለቱም የወረዳው ዋና አስተዳዳሪ አቶ እሸትዬ ገበያው ለመላው የእስልምና ሃይማኖት ተከታዮች እንኳን አደረሳችሁ መልእክት አስተላልፈዋል። በመልካሙ ጊዜ ቤታቸው ሙሉ የነበረው ወገኖቻችን ዛሬም በባለጊዜዎች ቢገፉም በዓሉን በመተባበርና በአብሮነት ማክበር የቆየ እሴታችን እንዲጎላ ያደርገዋል ነው ያሉትም። በመሆኑም ጊዜ ፊቱን ሲያዞር ደግሞ ተመልሰው ወደ ነበሩበት እንደሚመለሱ እምነት አለኝ፣ ለዚህም እየሰራ ነው ሲሉም አክለው ተናግረዋል። አቶ ሸትዬም አያይዘውም የስንቅ በጎ አድራጎት ድርጅት ለሚያደርገው መልካም ተግባር የከበረ ምስጋና አቅርበው በማንኛውም አስፈላጊ ክንውኖች ከድርጅቱ ጎን እንደሚቆሙ ነው የተናገሩት። አስተዳዳሪው አክለውም ለስንቅ በጎ አድራጎት ድርጅት መስራች ወይዘሮ ሙሉጣይ ክብረት ምስጋና አቅርበዋል። የወረዳው የእስልምና ሃይማኖት ተወካይ ሀጂ የሱፍ መሐመድ በበኩላቸው ለተደረገው ቅዱስ ተግባር የከበረ ምስጋናቸውን አቅርበው ለመላው የእስልምና ሃይማኖት ተከታዮች ኢድ ሙባረክ ብለዋል። የመቅደላ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ትጉሃን ዋለዳኙ በበኩላቸው ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ መልእክት አስተላልፈው ሃይማኖትን ተገን አድርገው አንዱን ከአንዱ ጋር ለመጠላለፍና ረብሻ ለማስነሳት የሚጥሩ አካላት ይታገሱ ዘንድ እስላሙም ክርስቲያኑም በአንድነት ወደ ፈጣሪው ጸሎት ማድረስ አለበትም ብለዋል። በአፍጥር ፕሮግራሙ የታደሙ ተፈናቃዮች በበኩላቸው ለተደረገላቸው የአፍጥር ፕሮግራም የስንቅ በጎ አድራጎት ድርጅትና ተባባሪ አካላትን እጅግ አመስግነዋል። በመጨረሻም ስንቅ በጎ አድራጎት ድርጅት ለዚህ በጎ ተግባር በድርጅቱ ስም ድጋፍ ላደረጋችሁ በአገር ውስጥና በውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የከበረ ምስጋናዬ ይድረሳችሁ ብሏል። ስንቅ በጎ አድራጎት ድርጅት የትንሣኤ በዓልን ምክንያት በማድረግ ከተለያዩ የኦሮሚያም የቤንሻንጉልና የትግራይ አካባቢዎች ተፈናቅለው በጎንደር አዘዞ እንዲሁም በደቡብ ወሎ መቅደላ ማሻ ለሚገኙ ወገኖች ድጋፍ ማድረጉም ይታወቃል። የሶማሌ ክልል ፖሊስ ኮሚሽን በክልሉ የኢድ አልፈጥር በዓል ያለምንም የጸጥታ ችግር በሰላም መጠናቀቁን አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ አሊ ሐሰን እንደገለጹት በዓሉ በክልሉ 11 ዞኖች፣ 6 የከተማ መስተዳድሮችና 93 ወረዳዎች ያለ አንዳች የጸጥታ ችግር በሰላም መጠናቀቁን ገልጸዋል። በዓሉ ጅጅጋ ከተማን ጨምሮም በተለያዩ አካባቢዎች ህዝበ ሙስሊሙ በአንድነት ሶላት በማድረግ እንዳሳለፈ የጠቆሙት ኮሚሽነሩ በዓሉ በሰላም እንዲጠናቀቅ የክልሉ ህዝብ ከጸጥታ አካላት ጋር በመቀናጀት ላሳየው ድጋፍ በኮሚሽኑ ስም ምስጋና አቅርበዋል። ኮሚሽነር መሐመድ አያይዘውም የክልሉ ፖሊስ አባላት፣ የክልሉ ልዩ ኃይል አባላት፣ የትራፊክ ፖሊስ አባላትና ከማህበረሰቡ የተውጣጡ ድጋፍ ሰጪ አካላትም ደከመኝ እና ሰለቸኝ ሳይሉም የተሰጣቸውን ኃላፊነት በጋራና በመናበብ በመወጣት በዓሉ በሰላም ተከብሮ እንዲጠናቀቅ በማድረጋቸው ኮሚሽነሩ ምስጋናቸውን አስተላልፈዋል። ዘገባው የሶማሌ ፈጣን መረጃ ነው። በህገ ወጥ መንገድ ሲጓጓዝ የነበረ ነዳጅ በቁጥጥር ስር ውሏል። የደባርቅ ከተማ ንግድ ገበያ ልማት ጽሕፈት ቤት ከከተማ አስተዳደሩም የጸጥታ መዋቅር ጋር በመሆን በህገ ወጥ መንገድ ወደ ሰሜን ሲጓጓዝ ነበር ያለውን 1260 ሊትር ገደማም ወይም 43 ጀሪካን ነዳጅ በቁጥጥር ስር አውያለሁ ብሏል። የደባርቅ ከተማ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል ኃላፊ የሆኑት ዋና ሳጅን መልካሙ መኮንን እንደገለጹት በቀጣይ የከተማችን ህገወጥ ንግድ መከላከል ግብረ ኃይል በቅርብ ቀን በህገወጥ መንገድ ሲጓጓዝ የተያዘው ነዳጅ ወንጀል ምርመራ አጣርቶ ውሳኔ የሚያሳልፍ፣ እኛም ግብረ ኃይሉ በሚያስቀምጠው አቅጣጫ መሰረት የወንጀል ምርመራ አጣርተን ለአቃቢ ሕግ ክስ እንዲመሰረት እንሰራለን ሲሉ ገልጸዋል። የደባርቅ ከተማ ንግድ ገበያ ልማት ጽሕፈት ቤት ኃላፊ አቶ ሰለሞን አዲሱ እንደገለጹት ደግሞ ተቋሙ ከአጋር አካላት ጋር በመሆን ህገወጥ ንግድ የመከላከል ስራውን አጠናክሮ እንደሚሰራ ገልጸው ህብረተሰቡ መረጃ በማድረስ በኩል ጥሩ ጅማሮዎች አሉ። ይህንን አጠናክሮ እንዲቀጥል እንዲሁም ህገወጥ ንግድን በጋራ በመከላከል ለገበያ መረጋጋት የበኩላችንን ሚና እንወጣ ሲሉ መልእክት አስተላልፈዋል። ዘገባው የደባርቅ ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ክቡራትና ክቡራን አድማጭ ተመልካቾቻችን የዕለቱ የአማራ ሚዲያ ማዕከል ዜናዎች እኒህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዙሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ነው ሁሉም ይሁን።